ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? እንደተለመደው ሁሉ ለእናንተ ይሆናሉ ብለን መረጥረጥ አድርገን ወደ እናንተ ልናደርስ የወደድናቸው መረጃዎች ይዘናል። ከመረጃዎቹ መካከል በሀገሪቱ ዘላቂና አስተማማኝ ሰላም ለማስፈን የሚወሰደው ሕግ የማስከበር እርምጃ ተጠናክሮ ይቀጥላል ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ስለዚህ ጉዳይ ሰፋ ያለ መረጃ በጥንቅራችን ለእናንተ ይዘናል። የኢትዮጵያ ፌዴራል ፖሊስ በወቅታዊ ጉዳይ ላይ የሰጠው መግለጫ አለ። መግለጫው ምንድን ነው የሚለውን ከኛ ጋር ስትቆዩ በጥንቅራችን ታገኙታላችሁ። የመንግስት የጸጥታ ኃይሎች በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኙ የኦነግ ሸኔ ታጣቂዎች ላይ እርምጃ ስለመውሰዳቸው ተሰምቷል። ስለዚሁም እንደዚሁ ሰፋ ያለ መረጃ ለእናንተ የምናደርስ ይሆናል። አሸባሪው ህወሓት የኡጋንዳና በደቡብ ሱዳን የድብቅ ስልጠና የሚያገኝበት ሰነድ ተገኝቷል። ስለዚህም እንደዚሁ የምንላችሁ ነገር ነው የሚኖረው። የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ተቃውሟቸውን ዛሬም እንዳሰሙ መቀጠላቸው ነው እየተዘገበ የሚገኘው። ስሌማን አባይ በማህበራዊ ትስስር ገጹ ያሰፈረው ጽሑፍ አለ። አልሲሲና ሳልቫኪር ያደረጉት ሰሞነኛ ምስጢራዊ ስምምነት ይላል። ይህንንም እንደዚህ ወደ እናንተ የምናደርሳችሁ ይሆናል። አብራችሁን እንድትቆዩ የተለመደው የአክብሮት ግብዣችን ነው። በአገሪቱ ዘላቂና አስተማማኝ ሰላም ለማስፈን የሚወሰደው ሕግ የማስከበር እርምጃ ተጠናክሮ ቀጥሏል ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በትላንትናው ዕለት ለውጭ መገናኛ ብዙኃን በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫውም በቅርቡ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ዜጎች ላይ የፈጸመውን ጭፍጨፋ አውግዘዋል። በኦሮሚያ ክልል አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎች ላይ አስፈላጊው ሕግ የማስከበር እርምጃ እየተወሰደ መሆኑን የገለጹት ቢለኔ ቡድኑ እርምጃውን መቋቋም ሲያቅተው በንጹሐን ዜጎች ላይ አሰቃቂ ግድያ መፈጸሙን አስረድተዋል። የሽብር ቡድኑ ተግባር በኦሮሞና በአማራ ሕዝቦች መካከል የእርስ በርስ ግጭት ለመፍጠር ብሎም በሀገር አቀፍ ደረጃ አለመረጋጋት ለመፍጠር አቅዶ የፈጸመው መሆኑን አስረድተዋል። የፌዴራል ፖሊስ በቡድኑ የሽብር ድርጊት ዝርዝር ሁኔታ ላይ ምርመራ እያካሄደ መሆኑንም አንስተዋል። ቡድኑ በፈጠረው የጸጥታ ስጋት ምክንያት ችግር ውስጥ ስለሚገኙ ዜጎችም አስፈላጊውን እርዳታ እየተሰራጨ መሆኑን ጠቁሞ በአሸባሪ ላይ ፌዴራል መንግስትና በክልል መንግስታት የሚወሰደው ሕግ የማስከበር እርምጃ ተጠናክሮ መቀጠሉን ተናግረዋል። በሰሜን የሀገሪቱ ክፍል የተከሰተውን ግጭት በሰላማዊ መንገድ ለመፍታት መወሰኑን የገለጹት ቢለኔ ስዩም ለዚህም በሰላም ውይይት ላይ የሚሳተፍ ኮሚቴ መቋቋሙን አስታውቀዋል። የኢትዮጵያ መንግስት የሰሜን እዝ እስከተወጋበት ጊዜ ድረስ የነበሩ ችግሮችን በሰላም እንዲፈቱ ከፍተኛ ጥረት ሲያደርግ እንደነበር ነው ያስታወሱት። ከጥቃቱ በኋላ መንግስት ህወሓት ግጭቱን እንዲያቆም እና በግጭቱ ምክንያት ደም መፋሰስ እንዳይከሰት ለማድረግ ብዙ ጥረቶች አድርጎ ብዙ ዋጋ መክፈሉንም አብራርተዋል። በአፍሪካ ህብረት መሪነት ከህወሓት ጋር የሚደረገው የሰላም ውይይት ህገ መንግስቱን ባከበረና የሀገሪቱ ብሔራዊ ጥቅም ባስከበረ መልኩ እንደሚካሄድ መስፈርቶች መቀመጣቸውንም አብራርተዋል። በሰሜኑ የሀገሪቱ ክፍል በተሽከርካሪና በአየር ትራንስፖርት የሚደረገው የሰብአዊ እርዳታ ተጠናክሮ መቀጠሉንም ገልጸዋል። ቢለኔ ስዩም የአረንጓዴ አሻራን በተመለከተ በጠቅላይ ሚኒስትር አብይ አህመድ አራተኛውን የአረንጓዴ አሻራ መርሃ ግብር ማስጀመራቸውን አንስተዋል። በመርሃ ግብሩም በሚሊዮን የሚቆጠሩ ዜጎች በማሳተፍ በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል የታቀደውን እቅድ ለማሳካት እየተሰራ መሆኑን ነው የተናገሩት። በመርሃ ግብሩ ከ183 ሺህ በላይ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር ተችሏል ነው ያሉት ቢለኔ ስዩም ይህም 1.3 ቢሊዮን ብር ገቢ ማስገኘቱን አመላክተዋል። የፌዴራል ፖሊስ የሰጠውን መግለጫ ስንመለከት አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በተቀናጀ የሀገራችንን ሰላምና ደህንነት ለማወክ እየሰሩ መሆኑን ፖሊስ ባገኘው መረጃ አረጋግጧል ይላል የፌዴራል ፖሊስ መግለጫ። በትላንትናው ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት አድርሰዋል ያለው መግለጫው ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ይገልጻል። ከዚህም በተጨማሪ ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘ መረጃ ያመለክታል ብሏል በመግለጫው። ስለሆነም መላው የሀገራችን ሙስሊም ህብረተሰብ ይህንን ተገንዝቦ የሀገሩንና የሃይማኖቱን ሰላምና ደህንነት እንዳይደፈርስ የበኩሉን ድርሻ እንዲወጣ እያሳሰብን ፖሊስ ከድርጊታቸው በማይቆጠቡ ላይ ጥብቅ ሕጋዊ እርምጃ የሚወስድ መሆኑን ያሳውቃል ይላል መግለጫው።
የመንግስት የጸጥታ ኃይሎች በኦሮሚያ ክልል ምዕራብ ሸዋና ሰሜን ሸዋ ዞኖች በሚገኙ የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዳቸው ተሰምቷል። በወታደራዊ እርምጃ በርከት ያሉ የቡድኑ ታጣቂዎች ተገለዋልም ተብሏል። በምዕራብ ሸዋ ዞን የተገደሉት አምስት የቡድኑ ታጣቂዎች በሚዳቀኝ ወረዳ በተለይ ሀሮጎባ በተባለው ቀበሌ ሲንቀሳቀሱና ሰላማዊ ሰዎች ላይ ጥቃት ሲሰነዝሩ የቆዩ እንደሆኑ ታውቋል። በሰሜን ሸዋ ዞን ደራ ወረዳ ሀሙማ ገንዶ ቀበሌ ሮባ ገበያ በተባለው ልዩ ቦታ ደግሞ 13 ታጣቂዎች እንደተገደሉ ለመረዳት ተችሏል። የቡድኑ ታጣቂዎች በቅርቡ ከሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ በህዝብ አውቶቡሶች ሲጓጓዙ የነበሩ መንገደኞችን ማገታቸው ተዘግቦ ነበር። አሸባሪው ህወሓት በዩጋንዳና በደቡብ ሱዳን ውስጥ የድብቅ ስልጠና የሚያገኝበት ሰነድ ተገኝቷል። ሰነዱ እንደሚለው ከሆነ ቡድኑ ከአሜሪካና ከግብፅም ጭምር ድጋፍ የሚያገኝ ሲሆን በአጠቃላይ ቡድኑ በእነዚህ ሀገሮች ላይ ትልቅ ስራ ሲሰራ መክረሙን በሰነድ የተረጋገጠ መረጃ ተገኝቷል። የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ተቃውሟቸውን ዛሬም አሰሙ። ባለፉት 2 ቀናት በሌሊት ታፍነው የተወሰዱ የጎንደር ዩኒቨርሲቲ የአማራ ተማሪዎች ማህበረሰብ አመራሮች በአስቸኳይ እንዲፈቱ ጠይቀዋል። ተማሪዎቹ በኢትዮጵያ ሰማይ ስር አማራው ፍትህ እስካላገኘ ድረስና በተለያዩ አካባቢዎች በአማሮች ላይ የሚፈጸም የዘር ማጥፋት እስካልተገታ ድረስ የሚቆም ትግል የለም ብለዋል። በተጨማሪም የፋኖ አመራሮች መሰደድ እንዲያቆም፣ የታሰሩትም እንዲፈቱ ጠይቀዋል። አልሲሲና ሳልቫኪር ያደረጉት ሰሞነኛ ሚስጥራዊ ስምምነት በሚል ስሌማን አባይ በማህበራዊ ትስስር ገጹ ያጋራውን ወደ እናንተ እናደርሳለን። ስምምነቱ ከነጭ አባይ ጉዳይ በተጨማሪ ደቡብ ሱዳን ከመካከለኛው ምስራቅ ለሆኑ ሀገራት የእርሻ መሬት እንድትሸጥና በምላሹም ከኢኮኖሚ ባለፈ ስትራቴጂክ አቅሟን በሀገሪቱ ድጋፍ ለማሳደግ ላይ ያለመ ነው ተብሏል። እነዚህ ሀገራት በቅርብ ጊዜያት ከኢትዮጵያ ሉዓላዊ በተጻራሪ ሲንቀሳቀሱ የነበሩ ናቸው። የኢትዮጵያ ዲፕሎማቲክ አጋር ከሆኑ ታማኝ ምንጮች ያገኘሁት መረጃ እንደሚጠቁመው ጉዳዩን በሚስጥር ያከናወኑት ባለፉት ቀናት ውስጥ ነው ብሏል። ለዚህም ከሚመለከተው አካል የቅርብ ክትትል የሚሻ ጉዳይ ነው ብሏል። ስሌማን አባይ በማህበራዊ ትስስር ገጹ ባሰፈረው ጽሁፍ። ተመልካቾች፣ ለዚህ ማለዳ ለእናንተ ይሆናሉ ብለን መራርጠን ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበረ። በቀንና በምሽት መርሃ ግብሮች ደግሞ ሌሎች መረጃዎችን አካተን ወደ እናንተ የምንመለስ ይሆናል። መልካም የስራ ቀን ተመኘን። ጤና ይስጥልኝ።